الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ወንድም እህቶች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ፣ ዛሬም እንደተለመደው ከተፍሲር ዑሽር አልአኺር መካከል ከሱረቱል ሐሽር ሁለተኛውን ገጽ እናያለን። ሁለተኛው ገጽ ማለት ከአራተኛው አንቀጽ እስከ ዘጠነኛው ያለውን ኢንሻአላህ በዛሬ ዕለት ከእናንተ ጋር እንማማራለን። ይሄ ሱራ በጣም ሰፊ መልእክት ያለው ሱራ ነው። ለነገሩማ የአላህ ቁርኣን ሁሉም ሰፊ መልእክት አይደል ያለው። የዛሬው መነሻችን አንቀጽ ሱረቱ አልሐሽር አራተኛው ከሶስተኛው አንቀጽ ጋራ በጣም ከፍተኛ ግንኙነት ያለው ነው። ዛሊክ በሚል ነው የጀመረው። ዛሊክ በሚል ነው የጀመረው። ስለዚህ ወደ ደርሱ ከመሄዳችን በፊት አያውን የሚያነብልን ሰው እንጋብዛለን ኢንሻአላህ።
أعوذ بالله من الشيطان الرجيم.
ቲላዋውን ከሰማነ፣ ንባቡን ከሰማነ በኋላ አላህ ስብሓነሁ ወተዓላ በዚህ አንቀጽ ላይ ያለፈውን መልእክት ምክንያቱን ይነግረናል። ወለውላ አን ከተበ አላሁ ዐለይሂም አልጀላአ ለዐዘበሁም ፊ ዱንያ ወለሁም ፊ ልአኺረቲ ዐዛቡ ናር፣ በአኼራ የከባድ የእሳት ቅጣት ነው የሚጠብቃቸው ያለበትን ምክንያት ሲነግረን ذلك بأنهم شاقوا الله ورسوله፣ አላህና መልእክተኛውን ተሟግተዋልና ነው፣ ተከራክረዋልና ነው። ከአላህ ስብሓነሁ ወተዓላ ጋርና ከመልእክተኛው ጋር ጠላትነት ፈጥረዋልና ነው። ወመን ዩሻቂላህ፣ አላህ ጋር ጠላትነት የሚፈጥር ደግሞ ፈኢነላህ ሸዲዱል ዒቃብ፣ አላህ ስብሓነሁ ወተዓላ ቅጣተ ብርቱ ስለሆነ ይቀጣቸዋላ። ወለሁም ዐዛቡ ናር የተባለውም ለዚህ ነው። ወለሁም ፊል አኺረቲ ዐዛቡ ናር የተባለው አላህ ጋር ስለተጣሉ አላህ ደግሞ ስለሚቀጣቸው ነው አለ። ذلك بأنهم شاقوا الله ورسوله፣ አላህና መልእክተኛውን የተጣሉት ብሎ ስለተጣሉ ነው ካለን በኋላ ومن يشاق الله ورسوله ሳይል ቀረ። ومن يشاق الله فإن الله شديد العقاب፣ ምክንያቱም ነብዩ ሸዲድ العقاب አይባሉማ። فإن الله شديد العقاب። ስለዚህ ነብዩ ጋር መጣላት አላህ ነው የሚበቀልላቸው። فإما نرينك بعض الذي نعدهم أو نتوفينك فإلينا مرجعهم፣ ብናሳይህ ይሄ የምንዝትባቸውን ነገር አልሐምዱሊላህ፣ ሳናሳይህ ብትሞት ግን እኛ ጋር ነው የሚመለሱት የትም አያመልጡንም እንዳለው ነው። ذلك بأنهم شاقوا الله ورسوله እንዳለ ሁሉ ومن يشاق الله ورسوله ሳይል የቀረው ለዚህ ምክንያት ነው ይላሉ። ما قطعتم አለ አላህ፣ ما قطعتم ሙስሊሞች ሆይ የቆረጣችሁት አለ ሚን ሊነቲን ከዛፍ ከተምር ዛፍ፣ አው ተረክቱሙሃ ቃኢመተን ዐላ ኡሱሊሃ፣ ወይም በእግሯ ላይ ቁማ የተዋችኋትም ፈቢኢዝኒላህ በአላህ ፍቃድ ነው። በበኒ ነዲሮች ዘመቻ ዕለት በኒ ነዲሮችን የበለጠ ለማሰላቸት ተምሮቻቸውን ቁረጡባቸው ብለው ተቆረጠ። የቆረጣችሁትም የተዋችሁትም በአላህ ፍቃድ ነው። ወሊዩኽዚየል ፋሲቂን፣ ፋሲቆችን የአላህን ትእዛዝ የማያከብሩ አይሁዶችን ቃል አፍራሾችን ለማዋረድ ነው። ሊዩኽዚየሁም ሊዩዚለሁም ኺዝይ ዙል ማለት ነው። ወሊዩኽዚየ አልፋሲቂን አልናቂዲን ዐህድ አላህ። ስለዚህ ማ ቀጠዕቱም ሚን ሊነቲን አው ተረክቱሙሃ ፈቅዷል ነው። እነሱ ምን ብለው ነበርና ነው መሐመድ ጥሩ ነገር ነው ማስተምረው፣ መጥፎ መጥፎ ነገር በፍጹም አላረግም እያልክ አልነበረም ወይ? አሁን ተምርን መነቃቀልና መቆራረጥ ተፈቅዶ ነው ወይ ይህንን ያደረግከው? እኛ ብናጠፋ ዛፉ ምን አደረገ ብለው ስለነበረ ላ ማ ቀጠዕቱም ሚን ሊነቲን አው ተረክቱሙሃ ቃኢመተን ዐላ ኡሱሊሃ ፈቢኢዝኒላህ ወማ አፋአ አላሁ ዐላ ረሱሊሂ ሚንሁም። አላህ ስብሓነሁ ወተዓላ ከበኒ ነዲሮች የመለሰው ገንዘብ በመልእክተኛው ላይ አላህ የመለሰው ፈማ አውጀፍቱም ዐለይሂ ሚን ኸይልን ወላ ሪካብ፣ እናንተ በፈረስም ሆነ በግልቢያ አሸንፋችሁ ያመጣችሁት አይደለም። ፈማ አስራዕቱም ፊ ጠለቢሂ ሚማ ተርከቡነሁ ኸይለን ወላ ኢብለን ወላኪን አላህ ዩሰልጡ ሩሱለሁ ዐላ መን የሻእ። ላኪን አላህ ስብሓነሁ ወተዓላ መልእክተኞቹን በፈለገው ላይ ይሾማልና ይልካልና ላከህና ነው ያሸነፍከው እንጂ እናንተ በጉልበታችሁ ያመጣችሁት አይደለም። ወላሁ ዐላ ኩል ሸይእን ቀዲር፣ አላህ ሁሉን ነገር ማድረግ የሚችል ጌታ ነውና ይህንን አስቻላችሁ እንጂ በእናንተ ኃይል የመጣ አይደለም ይላል። ምን ማለት ነው ይሄ? ወማ ረደሁ አላሁ ዐላ ረሱሊሂ ሚን አምዋሊ በኒ ነዲር ፈማ አስረዕቱም ፊ ጠለቢሂ ማ አፋ አላሁ ዐላ ረሱሊሂ ሚንሁም ፈማ አውጀፍቱም ዐለይሂ ሚማ ተርከቡነሁ ኸይለን ወላ ኢብለን ወላ አሳበትኩም ፊህ መሸቃ፣ በእናንተ በልፋትም የመጣችሁ አይደላችሁ አይደል ነው። ወላኪን አላህ ዩሰልጡ ሩሱለሁ ዐላ መን የሻኡ ወቀድ ሰለጠ ረሱለሁ ዐላ በኒ ነዲር። አላህ ስብሓነሁ ወተዓላ መልእክተኛውን በበኒ ነዲር ላይ ላከና ፈፈትሐ ቢላደሁም ሱልሐን፣ በስምምነት አገራቸውን ከፈቱ። ወላሁ ዐላ ኩል ሸይን ቀዲር ላ ዩዕጅዝሁ ሸይ። ማ አፋአ አላሁ ዐላ ረሱሊሂ ሚን አህሊል ቁራ፣ አላህ ስብሓነሁ ወተዓላ ከየከተሞች ባለቤቶች በመልእክተኛው ላይ የመለሰላቸው ገንዘብ ለማንም የሆነው ፈሊላህ ለአላህና ወሊረሱሊ ለመልእክተኛው፣ ወሊዝል ቁርባ ለነብዩ ዘመዶች ለዝምድና ባለቤቶች፣ ወልየታማ አባት ለሌላቸው የቲሞች፣ ወልመሳኪኒ ለድሆች፣ ወብኒ ሰቢል በመንገድ ላይ ለቀሩ ሰዎች የመንገድ ልጆች። ምንድነው ይሄ? በአላህ ስብሓነሁ ወተዓላ ፈድሉ ብቻ ምንም ጦርነት ሳያካሂዱ ጉልበት ሳይባክን ሰው ሳይሞት ገንዘባቸውን በነብዩ እጅ ያስገባው አላህ ስብሓነሁ ወተዓላ ይሄ ገንዘብ የሚከፋፈለው አንድ ጣለ አላህ፣ ሁለተኛ ጣለ ነብዩ፣ ሶስተኛ ለነብዩ ዘመዶች፣ አራተኛ ለየቲሞች፣ አምስተኛ ለሚስኪኖች፣ ስድስተኛ ለብነ ሰቢሎች ነው የሚለው። ما نعم الله على رسوله من أمواله القرى من غير قتال فلله يجعله لمن يشاء ለፈለገው ያደርገዋል አላህ። وللرسول ملكا መልእክተኛው ግን ይበልኩታል። ولذوي قرابته من بني هاشم وبني المطلب تعويضا لهم عما منعوه من الصدقة እነዚህ ዘካ የማይፈቀድላቸውና ከገኒማዎቹ ብቻ የሚደርሳቸው ሰዎች ናቸው። وللأيتام وللفقراء ለአይታሞችና ለድሆች ነው። وللغريب الذي نفدت نفقته ለምን እንዳይሆን ነው? كيلا يكون دولة بين الأغنياء منكم ገንዘብ የተባለ በሀብታሞቻችሁ መካከል የሚቀያየር በሀብታሞች ብቻ የተወሰነ ተገለባባጭ እንዳይሆን ነው፣ ለድሆችም እንዲደርስ ነው። እንዲህ ያደረገው አላህ ነው። እንግዲህ ሰህሙላህ የአላህ ስብሓነሁ ወተዓላ ድርሻ አሁንም አለ፣ ይሰጣል። ለማን ነው የሚሰጠው? ለፈለገው አላህ ስብሓነሁ ወተዓላ ለፈቀደላቸው ለድሆች ይከፋፈላል። የአላህ ድርሻ ተብሎ ይቀነስና ይሰጣል ማለት ነው ብለዋል። ሌሎቹ ደግሞ የለም ለተበሩክ ነው እንጂ ስሙ እዚህ የሚነሳው ለነብዩ ዓለይሂ ሰላቱ ወሰላም ነው የሚሰጣቸው ይላሉ፣ ወይም ለመሪዎቹ ማለት ነው። ወማ አታኩም ረሱል መልእክተኛው የሰጣችሁን፣ አታኩም መስጠት፣ አጣኩም፣ ወማ አታኩም ረሱሉ ማ ጃአ ቢሂ ረሱል መልእክተኛው ይዞት የመጣውን ሁሉ መልእክት ፈኹዙህ ተቀበሉ። ወማ ነሃኩም አንሁ የከለከላችሁን ደግሞ ፈንተሁ ታቀቡ፣ ተከልከሉ። መልእክተኛው ያመጡትን ማለት መልእክተኛው የሰጧችሁን የገኒማም ገንዘብ ሆነ መልእክተኛው ይህንን ስሩ ብሎ ያዘዟችሁ አዋሚርም ሆነ መልእክተኛው ይሄ ለእናንተ ስጦታ ይገባችኋል ያሏችሁንም ሆነ ሁሉንም ተቀበሉ። የከለከሏችሁን ደግሞ ይሄ እናንተ አይገባችሁም፣ ይሄ ክልክል ነው፣ ይሄ ሐራም ነው ያሏችሁን ተከልከሉ። ወተቁላህ አላህን ፍሩ፣ ተጠንቀቁት። ነቢዩን ዓለይሂ ሰላቱ ወሰላም በመጡበት ነቅፋለሁ ከልፋለሁ የምትሉ ከሆነ አለቀላችሁ ነው የሚለው አላህ። ኢነላህ አላህ ሸዲዱል ዒቃብ ቅጣተ ብርቱ ነው፣ ቅጣቱ ኃይለኛ ነው አላህ። ወማ አዕጣኩም الرسول من أموال الفيء فخذوه أيها المؤمنون وما نهاكم عنه فانتهوا። ይሄ እዚሁ ما آتاكم الرسول فخذوه وما نهاكم عنه فانتهوا ብዙ የዑለማ ማስረጃ የዑለማ አስተማሪዎቻችን ለብዙ ነገር ማስረጃ አድርገው ያመጡታል። ይሄንን ምን ብለው ما آتاكم الرسول فخذوه፣ ግን በዋነኝነት እዚህ ፈይኡ ላይ ያለ ጦርነት በተገኘው ገንዘብ ላይ ይሄ ለነገሌ ለነገሌ ነው ብለው ባከፋፈሉት ክፍያ ላይ አትቃወሙ፣ ያላችሁን እሺ በሉ ነው የሚለው አላህ። وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب للفقراء المهاجرين። ይሄ ገንዘብ ይሰጣል ለማን? ለሙሃጅር ድሃዎች፣ الذين أخرجوا من ديارهم وأموالهم እነዚያ ከየቀዮቻቸውና ከየንብረቶቻቸው የተባረሩ፣ يبتغون فضلا من الله ورضوانا የአላህን ትሩፋትና የአላህን ውዴታ በመፈለግ አገር የለቀቁና ንብረቶቻቸውን ቀያቸውን የለቀቁ፣ ወየንሱሩነ አላህ ወረሱለህ አላህና መልእክተኛውን የሚረዱ፣ ኡላኢከ ሁሙ ሳዲቁን። አላህ ስብሓነሁ ወተዓላ ያዘዘውንና የአላህ ስብሓነሁ ወተዓላን መልእክተኛ ያላከውን የታዘዘበትን ያከለከለበትን የተከለከሉ ያዘዛቸውን የፈጸሙ ሰዎች እውነት ባዮች ማለት እነሱ ናቸው፣ እውነተኞች ማለት እነሱ ናቸው ይላል አላህ። ኡላኢከ ሁሙ ሳዲቁን الصادقون في إيمانهم الصادقون في أعمالهم በተግባራቸውም እውነት የሚሰሩ በእምነታቸውም እውነት የሚያምኑ ሰዎች ማለት እነሱ ናቸው ይላል አላህ። أولئك المتصفون بتلك الصفات هم الراسخون في الإيمان حقا። والذين እነዚያም ሰዎች تبوأوا الدار መዲናን መኗሪያ ያደረጉ፣ መዲና ላይ እንደ ልባቸው መኖር የቻሉ፣ ተበወኡ ዳር፣ አዳር የሚላት ያችን አገር ይላታል። ያች አገር ማለት መዲና ነች። ተበወኡ ዳር አገራቸውን መዲናን መኗሪያ ያደረጉና ወልኢማን እምነትንም እንደ መዲና ባለቤት የሆኑ የእምነትን ባለቤት የሆኑ ሚን ቀብሊህም ከሙሃጅሮች ከመምጣታቸው በፊት ሙሃጅሮች ወደዚያ ከመሄዳቸው በፊት ኢማናቸውን ያጠናከሩ በእነሱ በመሄዳቸው ብቻ አይደለም ማለቱ ነው። ዩሒቡነ መን ሃጀረ ኢለይህም ወደ እነሱ የተሰደደን የሚወዱ፣ ወላ የጅዱነ ፊ ሱዱሪሂም ሓጀተን ሚማ ኡቱ በልቦናቸው ውስጥ አላህ ከሰጣቸው ንብረት በጣም ጉጉት የማያድርባቸው ሓጃ የሌላቸው ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ። አረ ከዚያም የባሱ በጣም ፍላጎቱና ችግሩ ቢኖርባቸው እንኳን ይቅርብን ብለው እንግዶቻቸውን የሚመርጡ ተከታዮቻቸውም ከነሱ ኋላ የመጡትም ይገባቸዋል። እነሱ ጋር ያሉት አንሷሮችም ማለቱ ነው። ስለ አንሷሮች ነው። ሙሃጅሮችን አወራ፣ ከዚያ አንሷሮችን። ወመን ዩቀ ሹሐ ነፍሲሂ የስሜቱን ፍላጎት የተጠበቀ በስሜቱ ፍላጎት መሰረት ከመሄድ አላህ የጠበቀው ሰው ፈኡላኢከ ሁሙል ሙፍሊሑን፣ ፈኡላኢክ ሁሙል ሙፍሊሑን። እንዲህ የሚያረጉ ሰዎች ማለት ፈላህ የሚወጡ የሚሳካላቸው ማለት እነሱ ናቸው ይለናል አላህ Subhanahu Wa Ta'ala። እንግዲህ ማ አፋ አላሁ ዐላ ረሱሊሂ ሚን አህሊል ቁራ ፈሊላሂ ወሊረሱል ወሊዚል ቁርባ ወልየታማ ተብሏል አይደል? ከነዚህ ጋራ ማን ይሰጠዋል? للفقراء المهاجرين الذين أخرجوا من ديارهم ለነሱም ይሰጣል። والذين تبوأوا الدار والإيمان ለአንሷሮችም ይሰጣል። ሙሃጅሮች ከዚህ አንሷሮች ሰዎች እንግዲህ ለሶስት ነው የሚከፈሉት። ሙሃጅር፣ አንሷር በጊዜው አንድ ላይ የነበሩ፣ ከዚያ በኋላ ደግሞ አታቢዑን አው الذين أتوا من بعدهم ከነሱ ኋላ የመጡና ሁላቸውንም አንሷሮችንም ሙሃጅሮችንም አላህ ይማራቸው ያሉ ዱዓ የሚያደርጉት ክፍሎች ናቸው ይለናል። እና ለነዚህም ይገባቸዋል ነው የሚለው አላህ። ስምንተኛው አንቀጽ ላይ للفقراء المهاجرين የሚለው ላይ ويصرف جزء من هذا المال للفقراء المهاجرين في سبيل الله الذين أجبروا على ترك أموالهم وأولادهم يرجون أن يتفضل الله عليهم بالرزق في الدنيا وبالرضوان في الآخرة وينصرون الله وينصرون رسوله بالجهاد في سبيل الله أولئك المتصفون بتلك الصفات هم الراسخون في الإيمان حقا. ለዚህ ሙሃጅሮችን ካወደሰ በኋላ ወደ አንሷሮቹ መጣ። والأنصار الذين نزلوا المدينة من قبل المهاجرين واختاروا الإيمان بالله وبرسوله والذين تبوأوا الدار والإيمان من قبلهم ማለት በተለይ አገሯን ከመዲና ከመካ ከተሰደዱ ሰዎች በፊት የነበሩባት ለማለት ነው የሚለው። እና እነዚህ መገለጫቸው ምንድነው አለ? እነዚህ መገለጫቸው يحبون من هاجر إليهم من مكة ወደ እነሱ የተሰደደውን ሰው ይወዱታል። ሱብሃንአላህ። ሰዎች አሁን በዘመናችን የምናየው ሰዎች ተሰደው ሲመጡ የተሰደዱባቸው ሰዎች ይጠላሉ፣ መጡብን ብለው በጣም ይልቀቁልን ነው፣ እንዲሁም ብዙ ነገር ነው የሚቀሰቀሱት። ላኪን ሱብሃንአላህ የረሱል ሰለላሁ ዐለይሂ ወሰለም ሰሐባዎች የመጡትን ስደተኞች ይወዳሉ። ከውዴታቸው የተነሳ ለገንዘብ ምንም ደንታ አይኖራቸውም። የሰጣቸውን አላህ Subhanahu Wa Ta'ala የሰጣቸውን ነገር ከነሱ አንፃር ከሙሃጅሮች አንፃር ሲያዩት ልባቸው ውስጥ ምንም ነገር ዋጋ አይኖረውም። አረ እንደው ችግር እንኳን ቢኖርባቸው የዕለት ችግር እንኳን ቢኖርባቸው ይቅርብን ብለው ይሰጣሉ። ሱብሃንአላህ። ነብዩ ዓለይሂ ሰላቱ ወሰላም በስደት ዓለም ላይ መዲና የተወሰኑ ሙስሊሞች ከሄዱ በኋላ ሙሃጅሮችና አንሷሮችን 45 45 45 ሙሃጅር 45 አንሷር ይዘው ገሌና ገሌ ወንድማማች ናችሁ፣ ገሌና ገሌ ወንድማማች ናችሁ፣ ገሌና ገሌ ወንድማማች ናችሁ፣ ገሌና ገሌ ወንድማማች ናችሁ እያሉ አንድ ከመካ አንድ ከመዲና እያደረጉ ወንድማማች አደረጓቸው። እነዚህ የመዲና ሰዎች እነዚያን ወንድሞቻቸውን ይዘው ቤታቸው ሂደው ይኸው ይላሉ፣ ይሄ ቤት የያዘው በሙሉ የኔና ያንተ የጋራችን ነው። ግማሹ ያንተ ነው፣ ግማሹ የኔ ነው። አትክልት ውስጥ ይሄዱና ይሄ አትክልት ያለው 40 ፍሬ ከሆነ 20 ፍሬው ያንተ ነው፣ 20 ፍሬው የኔ ነው ነው የሚሏቸው የነበረው ይላሉ። ሱብሃንአላህ። ከዚህ የበለጠም ተወርቷል፣ አልተተገበረም እንጂ አንዱ ሁለት ሚስቶች ነበሩት። እነዚህ ሁለት ሚስቶችን አይተህ መርጠህ የፈለካትን ፈትቼልህ ታገባታለህ ብሎ እስከ ምርጫ እስከ ደርሷል ይባላል። ሱብሓነላህ። ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን ማለት ነው። ይሄ ነው። እነዚህ አንቀጾች ከ4 እስከ 9 ያሉት አንቀጾች ከሚያስተምሩን ከፍተኛ መልእክቶች መካከል አላህና መልእክተኛውን መጣላት በዱንያም በአኼራም ከፍተኛ ከሳራን የሚያስከትል መሆኑን የመጀመሪያው አንቀጽ ይነግረናል። ከዚያም ያለ ጦርነት ከጠላት የሚመጣ ገንዘብ ለማን እንደሚውል ነግሮናል አላህ። ማ አፋ አላሁ ዐላ ረሱሊሂ ሚን አህሊል ቁራ ፈሊላሂ ወሊረሱል ብሎ። ስለዚህ ዘዊል ቁርባ ዘመዶች፣ የነብዩ ሰለላሁ ዐለይሂ ወሰለም ዘመዶች ዘካ ይከለከላሉ። በዚያ ደግሞ ተለዋጭ እዚህ ላይ ይሰጣቸዋል ማለት ነው። ድሃዎች፣ የቲሞች፣ እብነ ሰቢል ግን አሁንም አሉ እዚህም ላይ ዘካም ላይ እንዳሉ ሁሉ። ሶስተኛው የሙሃጅሮችና የአንሷርን ትልቅነት በይፋ ነግሮናል አላህ። الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا፣ አንያቸው የአላህ ትሩፋትና ምናምን መሆኑን። ሁለተኛው ደግሞ የንሱሩን አላህ ወረሱለህ፣ ከዚያ መገለጫው ሁሙ الصادقون። አራተኛ አልኢታር፣ ሌላን ሰው ማስቀደም፣ አንተ ትብስ አንተ ትብስ በሚል የሰዎችን ችግር አስቀድሞ ማየት ምን ያህል ትልቅ እስላማዊ ተግባር እንደሆነ በግልጽ ነግሮናል። ስለዚህ ሙስሊሞች ወንድሞቻችን እህቶቻችን በተለያዩ አጋጣሚዎች ይፈናቀላሉ፣ ይቸገራሉ፣ ይጠበባሉ። እኛ ደግሞ ከሞላ ጎደል ሻል ያለ ኑሮ እየኖርን እንገኛለን። እነዚያን ወንድሞቻችንና እህቶቻችንን ይቅር ብለን ተርፎን ሳይሆን ካለን እንኳን ሁለት ጊዜ እንበላ እንደሆነ አንድ ጊዜ ለመብላት ራሳችንን አዘጋጅተን፣ ሶስት ጊዜ እንበላ እንደሆነ ሁለት ጊዜ ለመብላት ራሳችንን አዘጋጅተን ልንረዳቸው ይገባናል ለማለት ነው። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له